የአዲስ አበባ ከተማ አስተዳደር በሚያከናውናቸው ሰው ተኮር ተግባራት በርካታ የመዲናዋ ነዋሪዎች ተጠቃሚ እየሆኑ ይገኛሉ። በተለይም በዓለም አቀፍ ደረጃ እውቅናዎች እየተቸሩት የሚገኘው የተማሪዎችና አቅመ ደካሞች የምገባ ፕሮግራም በዋናነት የሚጠቀስ ሲሆን፣ በዘርፉ ከተማዋ ባለፉት ጥቂት ዓመታት ባከናወነቻቸው ስራዎች ቤተሰብ ለልጄ ምን ልቋጥር ከሚል ስጋት እንዲላቀቅ አድርገዋል። በቀን አንዴ መመገብ የቸገራቸው አቅመ ደካሞች በልተው እንዲያድሩ አስችሏል። ይህ ስኬት ይመዘገብ ዘንድ ከተማ አስተዳደሩ ከሚያደርገው ጥረት በተጨማሪ የባለ ሀብቶችና ባለድርሻ አካላት አስተዋጽኦ የላቀ ነው። ይህንን መሰረት በማድረግ የአዲስ አበባ ከተማ አስተዳደር ምገባ ኤጀንሲ ለሚያከናውናቸው ሰው ተኮር ተግባራት የላቀ አስተዋጽኦ ላደረጉ ባለድርሻ አካላት እውቅናና ሽልማት ሰጥቷል።
7 ሚሊዮን ብር ወጪ በማድረግ የምገባ አገልግሎቱን እያከናወነ ይገኛል።
የአዲስ አበባ ከተማ አስተዳደር ምገባ ኤጀንሲ ምክትል ዋና ዳይሬክተር ወይዘሮ ስንታየው ማሞ እውቅናው የተሰጣቸው አካላት በጎ ተግባር እንዲጎለብት በማድረግ ረገድ መልካም አስተዋጽኦ ያበረከቱ መሆናቸውን በመጠቆም፣ ሌሎች ባለሀብቶችና ባለድርሻ አካላት የተማሪዎችና አቅመ ደካሞች ምገባ ፕሮግራም ላይ በመሳተፍ ህዝባዊ ወገንተኝነታቸውን በተጨባጭ ማሳየት እንደሚገባቸው ገልጸዋል።
በከተማችን በርካታ ተቋማት አሉ። የፌዴራልም የ international ተቋማትም አሉ። ሁሉም ማህበራዊ ኃላፊነት መወጣት ይጠበቅባቸዋል። ሌሎች ባለሀብቶችም ይሄን አርአያነት ተከትለው ምገባ ማዕከላትን በመገንባት፣ የተገነቡት ላይ ደግሞ ምገባ በማካሄድ፣ የተማሪዎች ምገባን ደግሞ በተለያዩ ቁሳቁስና infrastructure ኦች በመደገፍ ከጎናችን እንዲሆኑ በዚህ አጋጣሚ መልእክቴ ማስተላለፍ እፈልጋለሁ።
በፕሮግራሙ ተጠቃሚ የሆኑ ተማሪዎች ቁጥር ከ779 ሺህ በላይ ማድረስ መቻሉን የገለጹት ምክትል ዳይሬክተሯ፣ በማህበረሰብ አቀፍ ምገባ ደግሞ የተጠቃሚዎች ቁጥር ከ36 ሺህ መዝለሉን ተናግረዋል።
2016 ወደ 779,231 ተማሪዎች ደርሰናል። ለ2017 ደግሞ 801 ሺህ ተማሪዎችን እንመግባለን ብለን እቅድ ይዘናል። በማህበረሰብ አቀፍ ምገባው ደግሞ ተቋሙም 21 ደርሷል። ተጠቃሚዎችም ወደ 36 ሺህ በላይ ደርሰዋል።
የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ምክትል ኃላፊ አቶ መኮንን ያኢ በበኩላቸው የምገባ ፕሮግራም ትርጉም የላቀ መሆኑን በመጥቀስ በትውልድ መካከል ያለውን ክፍተት በመሙላት የተሻለ ነገ እንዲኖር ምቹ መደላደል እየፈጠረ የሚገኝ ነው ብለዋል።
ምገባ ፕሮግራም ከፕሮግራም በላይ ነው። የተማረ የሰው ኃይል፣ ብቃት ያለው፣ ስነ ልቦናው የዳበረ የሰው ኃይል ለሰርቪሳችን ለኢንዱስትሪያችን ያስፈልገናል ስንል ትርጉሙ ይሄ ነው። ከዚህ ነው የሚነሳው።
እውቅና የተሰጣቸው ባለሀብቶችና ባለድርሻ አካላት በበኩላቸው በበጎ ተግባር ውስጥ መሳተፋቸው ለእውቅናና ሽልማት እንዳበቃቸው በመግለጽ መሰል ተቋማትና ባለሀብቶች የዜጎችን ተጠቃሚነት የሚያረጋግጡ ተግባራት ላይ እንዲሳተፉ ጥሪ አቅርበዋል።
የምገባ አገልግሎት በቀን እየሰጠን እንገኛለን። እንደ ዜጋ ሁላችንም በልተን ስናድር፣ ተከባብረን ተዋደን ስናድር ነው አገራችንን በውበትና በአንድነት ማስቀጠል የምንችለው። ሁሉም ዜጋ ራሳችን ከምንበላውን አንድ እንጀራ ሁሉም እኩል እስካልበላ ድረስ የሚያምር ሀገር ገንብተናል ማለት አንችልም። ምግብ ጥያቄ መሆን የለበትም።
ሌሎች ይሄ መስሪያ ቤት አይቶ ብዙ ተቋሞች አሉ፣ ብዙ መስሪያ ቤታቸው አሉ። እነሱ የኛ ጎን ሆነው ቢተሳሰቡ አሪፍ ነው ብዬ ነው የሚያስብ።
ዘርፉ ለበርካታ ወላጆች፣ ተማሪዎችና አቅመ ደካሞች ካስገኘው ጠቀሜታ ባሻገር ለበርካታ ዜጎች የስራ ዕድል መፍጠሩም ተመላክቷል።